የግንቦት 7 አመራሮች ለስልጣን ያላቸው ጥማት ለከት ከማጣቱ የተነሳ አቶ አንዳርጋቸው ጽጌ የ80 ዓመት አዛውንት አባታቸውን ሳይቀር ለዚህ የሽብር ሴራ ተጠቅመውባቸዋል። የሽብር ቡድኑ ቀጣይ ሂደቱ የነበረውን የትጥቅ መሳሪያ ወደ መሸመቱና ለጥቃት ሴራ ጀሌዎችን ወደ መዲናው አዲስ አበባ ማስረግ ጀመረ።
ስለዚህ የሰው ኃይል የመለመልነውን priority ሰጥተን ወደ ምንፈልጋቸው ወደ አዲስ አበባ ከተማ ማስገባት ነው። Because አሁን እነሱ የሚሰሩትና እኛ የምንሰራው እኩል match ማድረግ አለበት።
ጀነራል አሳምነው እንድመጣ አድርጎኛል። ከመጣሁ በኋላ ገርጂ አካባቢ ቤት እንድከራይ ነው የተደረገው። ይህም ቤቱን ዳን የሚባል ሲቪል ነው ተከራይቶት የነበረ። ያው እኔ ስመጣ እሱን አገኘሁት። ስልክ ቁጥሩ ተሰጥቶ ደውዬ አገኘሁ። እሱ ወስዶ እዛ ቤት አስገባኝ ማለት ነው፣ የተከራየው ቤት። እዚህ ከመጣሁ በኋላ የጀነራል አሳምነው ያስተዋወቀኝ አንድ ቦሌ ኤርፖርት ከሚሰራ ፖሊስ ጋር ነው። ዋና ሳጅን አመራር የሚባል ነው። ከዛ በተረፈ ደግሞ አጠቃላይ የቦሌ ኤርፖርት አካባቢ ያለውን የጥበቃ ሁኔታ ማየት አለብህ የሚል ነገር ስለነበር ያን አካባቢ ጥበቃውን አይቼዋለሁ። ዋና ሳጅን አመራር አሳይቶኛል። እኔም በግሌ ውጫዊ የጥበቃ ሁኔታውን ለማየት ሞክሬያለሁ። በተመሳሳይ ኢትዮጵያ ቴሌቪዥን እና ብሔራዊ ባንክ፣ ሬዲዮ ፋና፣ በአካባቢው ያሉ የሚኒስቴር መስሪያ ቤቶችን እነሱንም የጥበቃ ሁኔታቸው እና ያለው የፖሊስ ኃይል ምን ይመስላል፣ በምን አይነት ደረጃ ነው እየጠበቀ ያለው የሚል አጠቃላይ ውጫዊ ጥናት አድርግ የሚል ግዳጅ ተሰጥቶኝ ስለነበር ይህንንም በተመሳሳይ ለማየት ችያለሁ።
ተመለመሉ ወደዚህ የምንሰጣቸው ይኖራሉ። ወደዚህ ማለት ነው። እዚህ ሊኖሩ የሚችሉ እንደዚያ እንደሚኖሩ ነው። አንድ
Military ካምፖች፣ የመከላከያ ካምፖች የራሴ ጥናት አድርጌያለሁ። ከፍተኛ አመራሮች የሚኖሩት የት አካባቢ ነው? ከዛ ደግሞ መስመራዊ መኮንን መኖሪያው ዋና መስሪያ ቤቱ ምንድን ነው?
ስራ ሳጣ ያው ዘበኝነት ፈልጌ ለማፈላለግ አሳምነው ደወልኩኝ። ይሄ ነው ቤቱ ብሎ አስረከበኝ። ከዛ ቤቱ ከምሽቱ እንደገባ 10 ሰዓት አካባቢ ነው እንደገባሁት። ከምሽቱ 4 ሰዓት በሁለት ማዳበሪያ የተቋጠረ ነው። እንደገና ደግሞ ሌላ እቃ አለ፣ በነጭ ፌስታል እና በነጭ ማዳበሪያ እና በሆነ ፌስታል የተቋጠሩ ትናንሽ ነገሮች አሉ። ሙሉጌታ እና ሾፌሩ ጋር መጥተው እሱን አስገብተው ነገ ጠዋት እመጣለሁ ብሎ ሄደ። ያሬድ የምትባለው አንተ ነህ አሉኝ። መጥተው አዎ እኔ ነኝ። አሁን ፖሊስ ናቸው እኔ ነኝ አልኳቸው። በዛ ተፈለገ አለኝ። በዛ ወደ ቤት ወሰዱኝ። ማዳበሪያው ተቀደደ፣ ተፈተሽ መሳሪያ ነው ሲፈታ 11
ይህ።